ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። PowerPoint ላይ የተለያዩ ረጃጅም ቪዲዮዎችን ሰራላችሁ ነበረ። በዛሬ ቪዲዮ ደግሞ ለፍጹም ጀማሪዎች ወይም PowerPoint ተጠቅማችሁ የማታውቁ ልትሆኑ ትችላላችሁ። የመጀመሪያ PowerPoint ኣችሁን ከመክፈት ጀምሮ እስከ መጨረሻው step ያለውን በአጭር ደቂቃዎች ውስጥ አሳያችኋለሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ የምንጀምረው አሁን PowerPoint ኣችንን ከመክፈት ነው። ለመክፈት ፊት ለፊት ካለ ትከፍታላችሁ፣ ከሌለ ግን start menu ጋር መታችሁ search ታደርጋላችሁ ማለት ነው። PowerPoint ብላችሁ ትጽፋላችሁ። ከዛ ይመጣላችኋል። ይሄውና ላዩ ላይ click አድርገን መክፈት እንችላለን። ሁሌ ከስር ማግኘት ከፈለግን ደግሞ ላዩ ላይ right click እናድርግና pin to taskbar እንለዋለን። ከስር ይቀመጣል። ካሁን በኋላ ከዚህ በቀጥታ እየከፈትን መጠቀም እንችላለን። እንክፈተው። አሁን ስከፍቱት ወደዚህ ነው የሚያመጣችሁ። ይሄኛው Backstage ይባላል። አዲስ ስራ ለመስራት blank presentation የሚለውን ነው የምንመርጠው። ከዛ እዚህ ጋር እንደምታዩት title አስገቡ ይላችኋል። Click አድርጋችሁ የምትፈልጉትን title መጻፍ ብቻ ነው። Subtitle ደግሞ እዚህ ጋር ማስገባት ትችላላችሁ ማለት ነው። መጀመሪያ ግን እዚህ ጋር ከፈለጋችሁ theme ኡን ወይም ዲዛይን አስቀድማችሁ መስራት ትችላላችሁ። የተለያዩ ዲዛይኖች አሉ። እዚህ ዲዛይን የሚለውን ስትነኩ ይህን እየነካችሁ እንደዚህ ይቀያየራል እንደምትመለከቱት። እዚህ ጋር ማምጣት ትችላላችሁ ተጨማሪዎችን ከፈለጋችሁ ማለት ነው። ለምሳሌ ይሄኛውን ልጠቀመው፣ click፣ ከዛ title አስገባ እያለኝ ነው። ለምሳሌ basic computer ከሆነ title ኤ basic computer ብዬ እንደዚህ እጽፋለሁ ማለት ነው። ሁለተኛው ላይ ደግሞ መጣና እዚህ ላይ click አደርጋለሁ። ስማችሁ ሊሆን ይችላል፣ የተለያየ ነገር ልታስገቡ ትችላላችሁ። ለምሳሌ PowerPoint የሚል ላስገባበት፣ PowerPoint ብዬ ጻፍኩኝ። ስለዚህ የመጀመሪያው slide ተዘጋጀ ማለት ነው። ሁለተኛ slide ለመጨመር እዚህ ጋር ከስር ትመጡና እንደዚህ ቀይ ያሰምርላችኋል። Right click ትነካላችሁ። ከዛ new slide ብትሉ አዲስ ያስገባላችኋል ማለት ነው። ካልፈለጋችሁ ደግሞ delete ላድርገውና እዚህ ጋር ትመጣላችሁ home የሚለው ጋር፣ ከዛ new slide፣ ብዙ አይነት slide ኦች እንደምታዩት ያማርጣችኋል ማለት ነው። ለምሳሌ new slide ብትሉት እዚህ ጋር ያለውን ነው ደግሞ የሚያመጣው እንደምታዩት ይሄኛውም ማለት ነው። ነገር ግን የተለያየ layout መምረጥ ከፈለጋችሁ ይሄን ትነኩና ይኸውን title slide ነው። ይሄ ደግሞ title and content፣ section እና header የምታወዳድሩት ነገር ካለ እዚህ ጋር ይሄን መጠቀም ይቻላል ማለት ነው። አሁን ግን እዚህ ጋር ልምጣና right click ከዛ insert ብዬ ላስገባ። በመቀጠል እዚህ ጋር አሁንም title ኣችሁን ታስገባላችሁ ማለት ነው። ለምሳሌ ስለ PowerPoint introduction ከሆነ እዚህ ጋር የምሰጠው introduction ብዬ ልጽፍ እችላለሁ። ከዛ መተን እዚህ ጋር እንቀጥላለን ማለት ነው። ለምሳሌ የመጀመሪያው ዲዛይን ከሆነ ዲዛይን ብዬ እንደዚህ ልጽፍ እችላለሁ። Enter እያላችሁ ትቀጥላላችሁ ማለት ነው። ከዛ በኋላ ለምሳሌ አኒሜሽን የማስገባ ከሆነ አኒሜሽን ልል እችላለሁ። ምሳሌዎች ናቸው እነዚህ። Enter፣ ከዛ slide show የምንመለከት ከሆነ ደግሞ slide show ብዬ እንደዚህ ጽፋለሁ ማለት ነው። አሁን እዚህ ጋር እንስ እንስ ካሉ እነዚህ ከፍ ከፍ ማድረግ ትችላላችሁ። እዚህ ጋር መታችሁ ይህንን ከፍ ማድረግ ይቻላል። ይህንንም ከፍ ማድረግ ይቻላል። እያንዳንዱን ማድረግ ግን ጊዜ ስለሚወስድ መጨረሻ ላይ ሁሉንም እንዴት ማድረግ እንደምንችል እንመለከታለን ማለት ነው። ስለዚህ አሁን ይሄኛው አለቀ ብለን ካሰብን ወደ ቀጣዩ slide እንሂድ። እዚህ ጋር እንምጣና new slide አዲስ ይገባልናል ማለት ነው። እዚህ ጋር ለምሳሌ ስለ አኒሜሽን በስፋት የምናይበት ቦታ ከሆነ አኒሜሽን ብዬ ጽፋለሁ። አሁንም እዚህ ጋር በሱ ስር ማስፈር የፈለጓቸውን ነገሮች እጽፋለሁ ማለት ነው። ስትሰሩ በጣም ብዙ text ባታስገቡ ይመረጣል። PowerPoint ላይ እንደዚህ እየጻፍኩኝ ነው። አሁን ጨረስኩኝ። ወደ ቀጣዩ እንሄዳለን። እዚህ ጋር ልምጣ፣ new slide። ይሄን ግን ይሄን አይደለም አሁን የፈለግኩት፣ ፎቶ ላስገባበት ስለፈለግኩኝ እነዚህን ነገሮች ማጥፋት ፈልጌያለሁ። ስለዚህ አንደኛ እዚህ ላይ የመጡ delete delete ማድረግ እንደዚህ ይቻላል፣ እያንዳንዱን ማጥፋት። ካልሆነ ግን ልመልሰውና እዚህ ጋር layout የሚል አለ። Layout ን ትነኩና ባዶን የፈለግነው ብያችኋለሁ። Blank የሚለውን ትነካላችሁ። ከዛ እዚህ ላይ አሁን ፎቶ ላስገባ ነው። ስለዚህ ፎቶ ለማስገባት ከላይ insert የሚል አለ። በመቀጠል picture፣ this device ያወረዳችሁት ካለ ለምሳሌ sample ስለሆነ አንድ ፎቶ እንጠቀም። ይሄን ላስገባው ከፈለግ ከሆን insert ላለው ይገባል። Size ኡን ከፍ ልታደርጉ ትችላላችሁ። እንደዚህ ጫፍ ጫፏን ይዛችሁ ማለት ነው። ፎቶአችን በዚህ መልክ ገባ። ይሄ ልንሸፍነው እንችላለን እንደዚህ እንደዚህ ማለት ነው። የ title ቦታ ከፈለጋችሁ ደግሞ ይሄን ቀነስ እናደርገውና ለምሳሌ እዚህ ጋር አደረግኩት። ጽሁፍ ከላይ ማስገባት ከፈለጋችሁ ከላይ insert የሚል አለ እዚህ ጋር፣ ከዛ text box ይላል። Text box ን ትነካላችሁ። የምትፈልጉትን ቦታ ከዛ መጻፍ እንደዚህ ትስሉለታላችሁ፣ draw ታደርጋላችሁ ማለት ነው። ከዛ እዚህ ጋር ርዕሱ ይሄ ነው ብላችሁ ካሰባችሁ እንደዚህ ማስገባት ይቻላል። ይሄን ግን font ኡን እንቀያየረው፣ ምክንያቱም በ text box ስለሰራ ነው። በኋላ አንድ ላይ ስናደርገው ይሄ አይቀየርልንም። ስለዚህ ልንምረጠው። ለመምረጥ Control A መንካት ይቻላል።
Bold ለማድረግ B ን መንካት ነው። Font ለመቀየር እዚህ ጋር ትመጡና ይህን ስትነኩ ብዙ አማራጮች አሉላችሁ። እዚህ ጋር ለምሳሌ search ማድረግ ከፈለጋችሁም search ማድረግ ይቻላል። ለምሳሌ Times New Roman አደረኩት፣ enter ተቀየረ። Size ኡን ደግሞ እዚህ ጋር መታችሁ ይህን እየነካችሁ ከፍ ከፍ ማድረግ ይቻላል። እንዲያንስ ከፈለጋችሁ ደግሞ ዝቅ ማድረግ ይቻላል ማለት ነው። አሁን ግን text ቷን አነስ ላርጋት፣ እንደዚህ የበዛ ከሚሆን ይሄ ላርገውና ከዛ size ኡ ልጨምርላችሁ። መጀመሪያ ግን ልምረጠው። Click እዚህ ላይ ስታደርጉት ተመልከቱት። Center እንዲሆን ከፈለጋችሁ ይሄ መንካት ነው፣ center ይሆናል። ይሄ justify። ስለዚህ center ላይ እንደዚህ ብታደርጉ የተሻለ ይሆናል ማለት ነው። እንቀጥል። አሁንም እዚህ ጋር እንምጣ። Right click new። እዚህ ጋር ደግሞ graph ነው ማስገባት የፈለግኩት። ስለዚህ insert ላለው graph ነው የፈለግኩት ብያችኋለሁ። ስለዚህ እዚህ ጋር chart የሚል አለ። Chart እንነካለን ማለት ነው። የተለያዩ የ graph አይነቶች አሉ። ለምሳሌ line chart ከሆነ line chart፣ column chart ከሆነ column chart። ከዛ ይሄ ይሁን ጥሩ ነው። Enter ላለው ይገባል ማለት ነው። ቀጥታ ግን ወደ Excel ይወስዳችኋል edit እንድታደርጉ። ተመልከቱ። አሁን category 1፣ category 2፣ category 3 እያለ ይቀጥላል። እኔ ግን የፈለኩት category ሳይሆን ለምሳሌ ይሄኛው PowerPoint ከሆነ PowerPoint ብዬ እጽፋለሁ። Enter ስል ይቀየራል። ተመልከቱ። ከዛ ይሄኛው ደግሞ ስለ MS Word ከሆነ Word ላለው እዚህ ጋር እመጣለሁ፣ ተቀየረ። ይሄኛው ደግሞ ለምሳሌ Excel ከሆነ Excel እላለሁ። የምትጨምሩት ካለ እየጨመራችሁ ትሄዳላችሁ ማለት ነው። አሁን category 4 ን ግን አልፈልግ። ይሄን ሰፋ ማድረግ ይቻላል። እንደዚህ ትመጡና ጎተት ማድረግ ነው። አሁን ይሄን አንፈልገውም። ስለዚህ ላዩ ላይ right click እንነካና delete ብንለው ይጠፋል። ሶስቱ ብቻ ነው ያሉት። እንደገና ደግሞ ለምሳሌ ይሄኛው January ወር ላይ ቢሆን January ብዬ ጽፋለሁ። February ከሆነ February ላለው። ይሄን ደግሞ ካልፈለኩት ልክ አሁን ሳደርግ እንደነበረው ላዩ ላይ right click ነካና delete ላለው። ተመልከቱ፣ አሁን ሶስቱ ብቻ ኖሩ። ቁጥር የራሴን ቁጥሮች አስገባለሁ ማለት ነው። እንደዚህ እናንተ የራሳችሁን data ትመዘግባላችሁ። February ላይ እንደዚህ ካለ እንደዚህ ጽፋለሁ። አለቀ። ስጨርስ ይሄን X ማለት ይቻላል። በኋላ edit ማድረግ ከፈለግን edit ማድረግ እንችላለን። Chart title ኡን ለምሳሌ ልቀይረው፣ ላዩ ላይ ሁለት ጊዜ click ታደርጉና ታጠፉታላችሁ፣ ወይም control A ስትሉ ይመረጣል። ከዛ እዚህ ጋር sample ከሆነ ለምሳሌ sample ብዬ ልጽፍበት እችላለሁ ማለት ነው። ከዛ ይህን edit ማድረግ የተለያየ ነገር ማድረግ ይቻላል። እንቀጥል። አሁንም እዚህ ጋር እንምጣ። Right click new slide። አሁን ደግሞ table ነው ማስገባት የፈለግኩት። ስለዚህ insert table ይኸውላችሁ እዚህ ጋር አለ። Table የምትፈልጉትን ቁጥር ማለት ነው። አሁን ይሄ column ኑ 3 ነው፣ row ደግሞ 2 ነው። እንደዚህ ብታረጉት ይጨምራል፣ እንደዚህ ብታረጉትም ይቻላል። ስለዚህ እዚህ ጋር መታችሁ insert table ብላችሁ ቁጥር መምረጥ ትችላላችሁ። የምፈልገው column ወይም ወደታች የሚቆመው 3 ነው። ወደ ጎን ደግሞ 6 አድርገው ልበለው። Okay ብል አሁን ያዘዝኩት ይገባል። Size ኡን እዚህ ጋር ይዞ እንደዚህ ጎተት ማድረግ ይቻላል ማለት ነው። ከዛ እዚህ ጋር አሁንም PowerPoint ከሆነ ይሄኛው PowerPoint እንላለን። ይሄኛው Excel ከሆነ Excel እንላለን። እዚህ ጋር ደግሞ MS Word ከሆነ Word እንላለን ማለት ነው። አሁን እነዚህን text ኦች ልክ እንደ ቅድሞ alignment ኣቸውን መጠበቅ ይቻላል። መረጥኩት። ለምሳሌ center ባረገው ወደ መሀል ይሆናል እንደምታዩት። ይህንንም በተመሳሳይ ማለት ነው መርጣለሁ center፣ ይህንንም እንደዚህ center። Size ኣቸውን ከፍ ማድረግ ትችላላችሁ። ለምሳሌ እዚህን bold እናድርገውና ከፍ ነገር እንደዚህ ማድረግ ይቻላል። Times New Roman ማድረግ ይቻላል ማለት ነው። Bold ላድርገው። የዚህ effect አሁን እዚህ ላይ እንዲመጣ ከፈለግን እንደ tip ን በዛው ይሄን ትመርጡትና እዚህ ጋር format painter አለ። እዚህ ላይ ሁለቴ click ታደርጋላችሁ። ከዛ ይሄንን መቀባት እንደዚህ ስቀቡት ከዚህ ጋር አንድ አይነት format ይሆናል። ይህን እንደ tip ልትይዙት ትችላላችሁ። Skip ልበለውና ይቋረጥ። ከዛ እዚህ ጋር መመዘግባቸው ቁጥሮች ካሉኝ መመዝገብ እችላለሁ ማለት ነው። ስለዚህ table እንደዚህ ይገባል። እንቀጥል። አሁንም እዚህ ጋር right click new slide። አሁን ደግሞ የማወዳድረው ነገር ካለ ይሄን layout ቀይረዋለሁ ማለት ነው። ምንድነው የምናደርገው? Layout የሚለው ጋር እንመጣና compare ማድረጊያ አለላችሁ፣ to content አለ፣ compare ደግሞ እዚህ ጋር አለ ማለት ነው። ስለዚህ የማወዳድረው አሁን ለምሳሌ PowerPoint ን PowerPoint ከ Excel ከሆነ and Excel እዚህ ጋር ላይገናኝ ይችላል ሀሳቡ እንዲጋ እንትን እንዲላችሁ ነው እንጂ ሁለቱን ላወዳድር ላይሆን ይችላል ማለት ነው። ከዛ እዚህ ጋር ምን ሊሆን ይችላል? PowerPoint የ PowerPoint ን ሀሳቦች እዚህ ጋር ልጽፍ ነው። እዚህ ጋር ደግሞ ምን ሊሆን ይችላል? Excel ማለት ነው። ከዛ እዚህ ጋር እነሱን የሚገልጽ ሀሳቦችን እንደዚህ እንጽፋለን። Enter እያለን እንጽፋለን። እዚህ ጋር በተመሳሳይ enter Excel ን የሚገልጽ ነገር enter እያልኩኝ እንደዚህ አስገባለሁ። እንምጣና አሁንም እዚህ ጋር shape ኦችንም ማስገባት ትችላላችሁ። ለምሳሌ መጣሁኝ። አሁን ደግሞ ይሄን አልፈልገውም፣ layout እንላለን። Blank ላድርገው። Shape ለማስገባት insert እዚህ ጋር አለ።
ከዛ shape ይላል። እዚህ ጋር shape ን ትነካላችሁ። የተለያዩ shape ኦችን ማስገባት ይቻላል። ለምሳሌ rectangle ከፈለጋችሁ እንደዚህ አይነት rectangle ማስገባት ይቻላል። Color ኡን ለመቀየር እዚህ ጋር ትመጣላችሁ። ከዛ shape fill ብላችሁ የተለያየ color ልትሰጡት ትችላላችሁ ማለት ነው። ዙሪያውን ደግሞ outline ወይም መስመር አለው፣ እንደዚህ ጥቁር ነገር shape outline ይላል። Color አሁንም እሱ ለምሳሌ ቀይ ባረገው እንደዚህ ይሆናል። እንዲህ ያደረጋችሁም የተለያዩ shape ኦችን ማስገባት ይቻላል ማለት ነው። እዚህ ጋር እንምጣ። አሁንም የተለያዩ ቪዲዮዎች የሚገቡ ነገሮችም ካሏችሁ እዚህ ጋር insert ትላላችሁ። ከዛ ቪዲዮ ይሄን ትነካላችሁ። This device እናንተ ቀርጻችሁ ያስቀመጣችሁት ወይም የሚያግዝላችሁ ቪዲዮ ካለ እሱን ታመጣላችሁ ማለት ነው። ለምሳሌ ቪዲዮ ውስጥ ካለ check ላድርግና አንዱን ለ sample ላስገባ፣ ይሄን ላስገባው። ለምሳሌ insert ላለው ይገባል። ይኸውና ተመልከቱት size ኡን። ከዛ የዚህንም የቪዲዮ እንደዚህ ከፍና ዝቅ ማድረግ ይቻላል። ደስ ያላችሁ ቦታ ልታስቀምጡት ትችላላችሁ ማለት ነው። ቪዲዮን እንደዚህ ጭንስ ማድረግ ይቻላል። ጥግ ላይ ላድርገው እንደዚህ። ማሳየት ስትፈልጉ ደግሞ ከፍ ማድረግም ትችላላችሁ። Insert እንበል። አሁንም እዚህ ጋር የምትመዘግቧቸው ሌሎች ነገሮች ካሉ ትቀጥላላችሁ ማለት ነው። ለምሳሌ ደግሞ መጨረሻ ወይም መዝጊያ ከሆነ ምን ማድረግ እንችላለን? Thank you slide ማስገባት ይቻላል። Insert text box እዚህ ጋር እንደዚህ ሰፋ አድርጌ ልሳለውና thank you ልንል እንችላለን ማለት ነው። እዚህ ጋር እንምረጠው። Times New Roman ይሁን፣ bold፣ size ኡ ደግሞ በጣም ከፍ ይበል። ከዛ ይሄንን text box ስለሆነ ልክ እንደ shape ስለሆነ እንደዚህ ይጎተታል ማለት ነው። እዚህ ጋር ይዘን የተወሰነ ግን ቀንሰው በዛ ብሏል። ከዛ እዚህ ላይ የተለያዩ አኒሜሽኖችን ማስገባት ይቻላል ማለት ነው። አሁን ቅድም ወዳልኳችሁ ስንመለስ የእያንዳንዱን heading እንደዚሁም ደግሞ እዚህ ጋር ያሉትን font ኦች ልቀያየር ፈልጌያለሁ። ስለዚህ view የሚል አለ፣ እዚህ ጋር view ን ትነካላችሁ። በመቀጠል slide master ይላል። Slide master ነው ብዙ ጊዜ እንጠቀመዋለን፣ ብዙ ነገር ያቃልልናል። የመጀመሪያውን ትመርጡና ካሁን በኋላ የምታገኛቸውን title ኦች ዋና ዋና ነገሮች እንዳለ bold አርግልኝ፣ Times New Roman አርግልኝ ልበለው። ስለዚህ home ጋር ሄዳለሁ። እንዳለ እያችሁት slide master ጋር ነው ያለሁት። Bold Times New Roman፣ size ኡን ከፍ እናድርገው። ሁሉም አሁን 40 ላይ ነው የሚሆኑት ከታችም ያሉት። እዚህ ጋር ያሉትንም እንምረጣቸው። Times New Roman የሆኑ enter፣ size ኣቸውን ከፍ ማድረግ ይቻላል። Bullet ኣቸውን ደግሞ የሁሉንም እዚህ ጋር ልምጣና እንዲህ አይነት bullet ነው የፈለግኩት። ከዛ እንምጣና አሁን እንጨርሰው፣ የኛውን እንዝጋው፣ close እንበለው። አሁን ተመልከቱት፣ ሁሉም slide ኦች እንደዚህ አይነት bullet ገብቶባቸዋል። ይሄ ደግሞ 40 ላይ ሆኖ ጎላ ጎላ ያለ ሆኗል ማለት ነው። አኒሜሽኖችንም ማስገባት ይቻላል። ለምሳሌ ለእያንዳንዱ ለየብቻ አኒሜሽን ማስገባት ይቻላል። ሁሉም ላይም በአንዴ ማስገባት ይቻላል። ለምሳሌ slide ኡ ሲጀምር ይሄኛው ልምረጠውና አኒሜሽን እንዴት ይሁን እንደዚህ ሊሆን ይችላል። Appear fade ሊያደርግ ይችላል። Fly ሊያደርግ ይችላል። ካልፈለጋችሁ ግን none ማለት ይቻላል። የሁሉንም በአንዴ እንዘዘው። እሱን ለማድረግም view slide master ጋር ሄዳችሁ የሁሉንም በአንዴ ለመስራት ነው እንጂ ምንም አዲስ ነገር የለውም ማለት ነው። ርዕሶቹ እዚህ ጋር አኒሜሽን የሚለው ጋር ልምጣና fly in ከስር ወደ ላይ ይምጡ። እዚህ ጋር ደግሞ የሚዘረዘሩት ነገሮች እነሱም እንዲመጡ ማድረግ ይቻላል። Fly in እናደርጋለን። በየተራ እንዲመጡላችሁ ደግሞ እዚህ ጋር ትመጡና ዝቅ አድርጋችሁ by paragraph ትሉታላችሁ። በየተራ ይመጣሉ እንደዚህ ማለት ነው። ከዛ የሰራችሁትን ስራ ለማየት ደግሞ እዚህ ጋር ነው የምትገቡት። ይሄኛውን እንዝጋው መጀመሪያ view የሚለውን slide master close። አሁን check እናድርገው ለማየት slide show from beginning ትላላችሁ። እንደምታዩት enter ስል ነው የሚመጣው፣ fly in ስላዘዝነው። አሁን እንዲህ አይነት PowerPoint ተመልከቱ፣ በየተራ ነው የሚመጡት። በቀላሉ አዘጋጀም ማለት ነው። ከዛ ደግሞ እዚህ ጋር እያስረዳችሁ እያለ ለምሳሌ ሀሳባችሁን የሚያጠናክር ነገር ሲኖር በእንትን ማሳየት ከፈለጋችሁ እዚህም ከመጣችሁ በኋላ right click ትነካላችሁ። ከዛ pointer option አለ። የተለያዩ pointer ኦች አሉ። ለምሳሌ laser pointer እንዲህ ለማሳየት ነው የሚያገለግለው እያበሩ right click። መጻፍ ከፈለጋችሁ ደግሞ pen አለ፣ በ pen መጠቀም ይቻላል። ስለነዚህ ከዚህም በፊት ስለሰራሁላችሁ ተደጋጋሚ እንዳይሆንባችሁ ነው። እንደዚህ እያደረጋችሁ ማስረዳት ትችላላችሁ ማለት ነው። በተጨማሪም ደግሞ ከአንደኛው slide ወደ ቀጣዩ ሲሄድ transition መምረጥ ይቻላል። እዚህ ጋር ትመጡና transition አለላችሁ። Fade፣ push ሊሆን ይችላል። ከስር ወደ ላይ እንደዚህ እየገፋ እንዲመጣ፣ wipe፣ ያልተጋነነ ብታረጉት የተሻለ ነው። Push ን እንጠቀም። ሁሉም ላይ እንዲያደርገው apply to all ትላላችሁ። ከዛ በኋላ check ብታረጉት አሁን slide show from beginning እንደዚህ ነው የሚገለጠው ማለት ነው። አሁን አንደኛው ሲያልቅ እንደዚህ ይወጣል። እናንተ ሳትነኩት ደግሞ ራሱ እንዲወጣ ከፈለጋችሁ ሰዓት ጠብቆ transition push ላይ ነው ያደረግነው።
እዚህ ጋር on mouse click የሚለውን ትተውትና after ትሉታላችሁ። ለምሳሌ ከ5 ሰከንድ በኋላ ቀያየር ልበለው፣ ሁሉም ላይ እንዲያደርግ። እዚህ ጋር ግን apply to all እንለዋለን። አሁን check እናድርገው በድጋሜ። አሁን እኔ አልነካውም። 5 ሰከንዱን እየጠበቀ ራሱ ተመልከቱት። በ5 ሰከንድ ውስጥ በፍጥነት እንደዚህ እየሄደ ነው። እናንተ በርቀት ማስረዳት ትችላላችሁ። ከፈጠነባችሁ ደግሞ ሰዓቱን ቀነስ ማድረግ ይቻላል ማለት ነው። ከዛ በኋላ ይህን save ለማድረግ ደግሞ ወይም ለሌላ ቀን ለመጠቀም በተለያየ መንገድ save ማድረግ ትችላላችሁ። አንደኛ file፣ save as፣ ቦታ ትመርጣላችሁ። ለምሳሌ this device desktop ላይ ላስቀምጠው፣ my first ልበለው። ለምሳሌ እናንተም የመጀመሪያ presentation ኣችሁ ከሆነ my first PPT ልለው እችላለሁ። አሁን ተመልከቱት፣ በ PowerPoint መልክ ነው እየተቀመጠ ያለው። Save እለዋለሁ ማለት ነው። በ PDF ም ደግሞ ትፈልጉት ይሆናል ለተለያየ ነገር። ስለዚህ ፋይል፣ ከዛ እዚህ ጋር save as this PC፣ በመቀጠል አሁንም desktop ላይ ይቀመጥ my first። አሁን ደግሞ PPT ሳይሆን የፈለግነው ምንድነው? PDF ነው። ስለዚህ PDF የሚለውን እንነካለን። ከዛ እዚህ ጋር መተን save እንለዋለን ማለት ነው። ተመልከቱት፣ አሁን በ PDF መልክ ተቀመጠልን። Edit የማይደረግ PDF ሆኗል። ይሄ ለተለያየ ነገር ልትጠቀሙት ትችላላችሁ ማለት ነው። በተጨማሪ ደግሞ ይህንን እንደ ቪዲዮ ማስቀመጥ ይቻላል። ፋይል ጋር ትመጣላችሁ። ከዛ እዚህ ጋር ኤክስፖርት የሚል አለ። ኤክስፖርት መንካት ነው። በመቀጠል create video ትሉታላችሁ። ከዛ እዚህ ጋር HD የፈለጋችሁትን ጥራት መምረጥ ይቻላል። እስከ 4K ድረስ አለው እንደምታዩት። ለምሳሌ full HD ይሁን፣ create ልበለው። My first PPT ሆኖ ነገር ግን ተመልከቱት format ኡ አሁን ይሄ MP4 ወይም ቪዲዮ ነው። ኤክስፖርት እንበለው። ጨርሷል። እንደምታዩት ኤክስፖርት አድርጌዋለሁ ብሎኛል። ይሄን መንካት ትችላላችሁ እንዲከፍተው። ከዛ yes እንበለው፣ እዚህ ጋር okay ልበለው። ተመልከቱ፣ አሁን ቪዲዮም አለን ማለት ነው። ስለዚህ ድምጻችሁን ሁሉ ይህንን እያስገባችሁ መለማመድ ትችላላችሁ። እንደዚሁም ለማስተማሪያነትም ልትጠቀሙት ትችላላችሁ። አሁን ይሄ ቪዲዮ ነው፣ ራሱን የቻለ ቪዲዮ ማለት ነው። ስለዚህ PowerPoint ን ከዜሮ ለመጀመር የሚሆን ነገር አግኝታችኋል ብዬ አስባለሁ። በዝርዝር ደግሞ ከፈለጋችሁ ከላይ end screen ላይም አሉላችሁ። ይሄ ቪዲዮ ግን ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎችን እንድሰራላችሁ ከፈለጋችሁ ቪዲዮን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።